አንሄድም ብለን እዚያ እናደርግ።
እናድራለን። ያብሩልን። ጠዋት አስነስተው ይውሰዱ። ይኸው እየተጉላላን ነው ኢትዮጵያ ኤርላይንስ። እግዚአብሔር እንደዚህ አይነት ስህተት ሲሰራ አይቼ አላውቅም። ኢትዮጵያ ኤርላይንስ ስመላለስ እስከዛሬ ከቀን ጀምሮ እስካሁን delay ተደርጎ ከዛ 1 ሰዓት ላይ flight ተባለ፣ ግቡ ተባለ። Plane ውስጥ 1 ሰዓት ገባን። ሁለት plane ወጣ፣ ቆሟል። Plane ነዳጅ እየተቀዳ ነው ተባለ። ከዛ 2 ሰዓት ተኩል ላይ አይሄድም፣ 4 ሰዓት ነው የሚዘጋው። እነዛ የወጡት እኮ 2 ሰዓት
ይውጣልኝ። እኔማ አሁን መግባቴ ነው ሳይደርሰኝ ቶሎ ቀጥቀጥ አድርጌ እኔም ሰራዊ ድረስ።
No፣ አትቀጠቅጭ፣ አትቀጠቅጭ።
እንዴ ሁላችሁም፣ እኔ እኮ ታምሜ ተኝቼ እኮ ነው ከእንቅልፌ ባነንኩት ይሄን ጉዳይ አይቼ አልደረሰኝም እኮ እ
ሊያመልጥሽ ነው። ሊያመልጥሽ ነው ቅጥቀጥ።
ኧረ እንዳያመልጠኝ። እኔ አንዴ ተናግሬ ከዛ በኋላ
እኔ ልንገርሽ፣ እኔ ጆን ዳንኤል ብዙ ምቀኛ እንዳለው አላውቅም ነበር።
እንዴ ቲክቶኩን አየዋለሁ እንዳለ live ላይ comment ኡ ስድብ እንዳለ ነው የፖሰቱት። Mood
እኔ ልጠይቅሽ ቤታየሁ፣ እዛ 27,000 ሰው ባለበት ጆን ዳንኤል አንበሳ ጎበዝ፣ ዝም እንዳትላቸው ምን ሲል በሙሉ የነበረ ተገልብጦ ዛሬ ጆን ዳንኤልን ይቀጠቅጧል
ብለውት እኔ እኮ ልጆች ኧረ ጉድ ነኝ ብሎ ሲሉኝ block ተደራርገናል እኔና እሱ ተጣልተን። ከዛ በሌላ account ኤ ነው ገብቻ አየሁት ማለት ሳየው ብዙ ሰዎች እነ ባናናን ታውቃቸዋለህ፣ gift እየሰጡት ነበር። ከስር ራሱ እነ ኤርሚ game የሚጫወቱት አንበሳ ምናምን እያሉት ነበረ። በጣም ብዙ። አንተ እንዳውም ተጠርተን የመጣው
ምናምን እኮ እነዛም እኮ 4 ሰዓት አይገቡም። ስንት ስራ ያለው ሰው አለ። ስንት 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 ህፃን ልጅ የያዘ ሰው አለ። በዚህ በሌሊት አሁን ተመለሱ ምን ማለት ነው? ከሳለሁ። ኧረ ምን ያደርግልኛል? እግዚአብሔር ወዴት መቀሌ? ይኸው plane ውስጥ እስካሁን።
መቀሌ እንዳልገባ የተደረገብን ሴራ ነው።
ምን አውቃለሁ። አይሄድም። 4 ሰዓት ነው የሚዘጋው መቀሌ ኤርፖርት አሉ። ስሙ። አውቀው ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉ። Record አድርጌዋለሁ እኔ። እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔርን ምንም ችግር የለም guys። ይኸው አለኝ፣ record አለኝ። እግዚአብሔር record አለኝ።
የማላውቀውን ነገር እንዲያውም ከፍራውን ጋር ጸዳ ብለን እየተጫወትን ነው።
አረ ራሱ ማርያምን ሰምቻለሁ። ዮኒን ጥሩት፣ ዮኒን ጥሩት ሲል።
አዎ መጣ። እንግዲህ እያለቀሰም ነበር እያያችሁ።
አዎ፣ እያለቀሰ አይኑ ቀልቶ ነበር።
ስለዚህ ምንድን ነው የማደርገው? ተጠራው መሆን ያለ በቃ ይናገር። ውጡ ከተባለ ለምን ሁሉም አያወጣም? ለምን እሱ ብቻ አስፈለገ ነው? እኔ ያልገባኝ ነገር ሁሉንም ለምን
እኮ እኔም መጀመሪያ የመሰለኝ እኮ ዮኒ like እንደዛ ሲያለቅስ ምናምን ምናምን ማለት ውረድ ከተባልክ የታወቀ ነገር ነው፣ መውረድ አለብህ፣ ግዴታ ነው።
አዎ ሌሎቹ ለምን አብለው አልወረዱም? የኔ እኮ ጥያቄ ምንድን ነው? 200 ሰው
No፣ እሱ እንዳትወርዱ አላቸዋ። እንዳትወርዱ አለ ተናገሪ። አይ አልሰማህም ያለው መጀመሪያ ጊዜ አንተ አልመጣም ነበር መሰለኝ። ተናገሪ አልመጣም። አዎ record ሲያደርግ እልክልሃለሁ። ተናገሪ ተናገሪ ምናምን ይላታል ማለት ነው። በሉ በሉ ይላቸዋል ልጁ ሰዎቹን እዛ ያሉት ማለት። ከዛ አንወርድም ይገለበጣል ምናምን አለ አይደል ይከሰከሳል እንሙት እንሙት ይላሉ። ገባ ከሱ ይሄንን በሉ ሲል
Record አለኝ። 4 ሰዓት ነው መቀሌ ኤርፖርት የሚዘጋው ብለው ነው መጀመሪያ announce ያደረጉት። አሁን ችግር አሉ። አሁን ችግር አሉ። ችግር አለ። ችጋራ ኧረ እንውረድ በቃ። ምን ታዲያ አይሄድ አንተ እዚያ እናድርገው።
ምንም አማራጭ የላቸውም። ማርያም ምንም አማራጭ የላቸውም። ያላቸው አማራጭ ስካይላይት ይሄን ሁላ ሰው ማሳደር ነው። ወደዱም ጠሉም ማለት ነው። መቀሌ extend ያደርጉትና emergency landing ያደርጋሉ። ግዴታ በቃ አንወርድም ማለት እኮ ነው። ማርያምን ተመለስ። እግዚአብሔርም ሙዳቸው ነው። እች እኮ አንዴ እንደዚህ እንሞክራቸው ብሎ እኮ ነው።
አይደለም እየሰማ እንዴ? አሁን live ስገባ ችግር አጋጠመን ምናምን ምናምን። ቅድም ምን ብለው ነው? እኔ ቀርጬዋለሁ። የቅድሙን የሚያወራውን ሰውዬው 4 ሰዓት ይዘጋል ብሎ ነው አልሄድም ያለው አይደለም? በፖሊስ አስወርዱ።
ግን እሺ እሱ ይሁን፣ ያን ሁላ እዛ ሰዓት ላይ ሆነው ተው ጆን ዳንኤል ያላለው ትላንት በርታ ሲለው የነበረ 27,000 ሰው።
ቆይ ዮኒ፣ እሱ ብቻ ነው እንዴ እንትን የተባለው? ሌሎቹም እኮ ሁሉ እንደዚህ እጅ ምናምን ይዘዋል እኮ እንደ
እሱማ famous ጨዋታው እኮ እንደዛ ነው። ጨዋታው famous ን ይዘሽ ማቀጣጫ ታደርጊያለሽ። Mood ኡ ያ ነው።
No guys ብሏል። በእውነት ሰምቻለሁ። በይ ተናገሪ ተናገሪ እያላት ነበር ሴቷን። እግዚአብሔርን ሰምቻለሁ በጆሮዬ። እንዴ እልክልሃለሁ። እንዴ ቲክቶክ እኔ ያንን አይቼ በቃ እንደ እንትን የመሰለኝ ወይ ወይዘሮ ምናምን አላ ሲስተካከል ይነሳል flight ያደርጋል ብዬ ነበር። ከዛ ቲክቶኩን ተነስቼዋል እንዳለ በየቤቱ ብልጽግና ነው ምን እያሉ እየቀጠቀጡት ነው።
እሱን እኮ ነው የምልሽ። አንድ ቀን ጆን ዳንኤል በብሔር የተጣላ ልጅ አይደለም። ብሔሩ ራሱ ምን እንደሆነ አይታወቅም። ምናምን ምናምን ገባሽ? ምንም ስለ ብሔር አውርቶ አያውቅም። ምንም።
አይ ይመስለኛል ዮኒ ከምን እንዳያያዙት ልንገርህ። ባለፈው ጆን ዳንኤል መቀሌ ሄዶ ነበር። ከዛ የትግራይ የሚይዙ ባንዲራ የለም እሱ ምናምን ስለያዘ ይመስለኛል። እና ደግሞ አንተን ደግሞ ጥሩት ጥሩት ሲል ያ ፖለቲካ ስለምታወራ አያያዙት ሁሉንም ነገር። ከዛ ዮኒ ነው ይላ ያችን ታውቃት ዮኒ ነው ያገናኘው።
ያቺ እንቁርቲ ናት ዝሆን።
ዝሆንማ ጥቁር በጥቁር ለብሳ ያለቀሰኝ ነበር።
በምን ጉዳይ?
አይ እኔ አሁን ምለው የሚመስለኝ ነው። እኔ የምልህ እኔ በራሴ ላስላስ ላደርገው ነበረ፣ ግን እንዲሁ ላንተ ልንገር። እኔ
በእውነት ለምን መሰለሽ 27,000 ሰው አብሮ አይዞ ሲል ቆይቶ የቲክቶክ ህዝብ ዛሬ መጥቶ ራስዬ ዛሬ መጥተው ደግሞ ተገልብጠው mood ያዙበት
እኮ የለም ዮኒ፣ እኔ ያሰብኩት ልንገርህ፣ በፖለቲካ እንደዚህ ምናምን አላ እንደዚህ ያደርጋል ብዬ አልገምትም። ግን የሚመስለኝ አሁን ሰዎቹ እዛ ጋር ያሉት አሉ አይደል? አሁን በጣም follow ሲኖርክ ወይም ደግሞ ሰው በጣም ሲያይክ የሆነ ሞራል ይሰጣል። ሰው ጎበዝ ጀግና ጀግና ሲለው ነበር። እዛ ማን ደፋሩ ነው እንደዚህ የሚያደርገው? ማንም አይናገርም እኮ፣ በጣም ብዙ ችግር እንዳለ የታወቀ ነው። እዛ ማንም ሰው አይናገርም ነበር። እሱ የሆነ ግደሉ ምናምን ምናምን ሲል ከ comment ሁሉም ጀግና ጀግና እያለ ሲጽፍለት ይመስለኛል። ያ ነው ሞራል የሆነው እንጂ ይሄ ፖለቲካ ውስጥ ይገባል ብዬ አላስብም። እንደዛ
ሆኖም አያውቅም። ፖለቲካም ስላልነበረ ነው። ገባችሁ? ከዛ በኋላ ያለውን ነገር በነጋታው ያው ያየሽው ነውና።
No፣ ዮኒ እኮ ወዲያው ወጣ እኮ guys፣ ጠራና። እኔ እኮ እንዳውም ስትወጣ ሳየው ምናምን አልክና ያው ወጣ።
አየውና ወጣው በቃ በቃ copy link አስደረግኩለት information ትላል እንደ ሊይዙት ነው ምናምን ተብዬ ነው የተጠራው
እኮ አለ እኮ kidnap ሊያደርጉኝ ነው ምናምን ምናምን እያለ ስለተናገር በሰዓቱ እኔ ራሱ እንደዛ ነው ያሰብኩ። እኔም አሁን ብገባ እውነት ለመናገር እንደኔ ከጠየቀኝ ያው በ weather ኡ ምናምን ምክንያት ነው ከተባለ እወርዳለሁ። የታወቀ ነው። ወዲያው ነው የምወርደው ሲሉክ ግን የተቀመጠበትን ሰዓት አይቶ ምናምን መሰለኝ አሁን ሰዓት አይቶ እኔ
3 ሰዓት ነው 4 ሰዓት ተቀምጠዋል። እና ትንሽ ያጓጓ ምንድን ነው ልጅነትም ስላለ የእሱ ጀለሶች ሁለት plane መቀሌ ገብተዋል already እና አጓግቶታል። በቃ ቢፈለግ አንዱ ደግሞ ምንድን ነው ያለው ለምን አይከሰከስም? ምንም ችግር የለም ንደው አላለው።
አዎ ያንቆኝ ነበር።
አንዳንዶቹ ያስቃሉ። ልጅነት እንዳለ በዛ
እኔ ግን ጭነህናል ያለው ተመቸን። ባስ ነው የመሰለኝ።
Yeah፣ ስለዚህ እኔ ደግሞ ባጃጅ መሰለኝ ገባሽ። እንደዚህ አይነት ችግር ብዙም እውቀት ስለሌለ ማስተማር ነው ያለባቸው እና ምንም ይህን ያህል አካብደው ፖለቲካ የሰሩበት ሰዎች
ለምን መሰለክ ትኩረት የሳበው አንዲት ልጅ የዛሬ 2 ሳምንት ነው የዛሬ ሳምንት የሆነች ሶማሌ ዜጋ ናት። እሷ ተናግራ ወጣ ቀርባላት በጣም ብዙ ሰው አይቶ viral ወጥቶ ነበር ማለት ነው። እሱ አሁን ደግሞ ሲደግመው እንደዚህ አይነት ነገር ገብቶሃል፣ kidnap ሊያደርጉኝ ነው ምናምን ሲል በጣም እንዴት ነው እንትኑ ላይ ትኩረት ይወስዳል። ለዛ መሰለኝ በጣም
እናስራለን ምናምን ብለውታል እዛው ላይ። እንዲያውም ቦክሱን ላይ የሰነዘረበት ሰው አለ። የዛኔ ነው ምን አባገርኩት እኔ።
Kidnap ሊያደርጉኝ ነው፣ everybody tap tap። ኧረ እንዳው ግን እኮ እንትኑ
አይ they gonna arrest me ለማለት ፈልጎ ነው። እና አንዳንዴ ጎበዝ ነው በሱ በኢትዮጵያ ነው ጥሩ እንግሊዝኛ ይናገራል። ጎበዝ ልጅ።
ግን ስማ ዮኒ፣ አንዳንድ ሰው ግን ይኮምተዋል አይገልጸውም። በዱቄት የሚቀጣ መስሎት ነው ወይ ዱቄት
አይ ነው ቀላል ላሱት እንዴ ያልተላሰማ ልሰውታል እንዴ ባጃጅ ላይ ሆኖ ምን ላይ ሆኖ ያልሰሩ አልወርድም እንደገና እንትን ዛፍ ላይ ሆኖ ኧረ ውረድ ጉዳይ መንግስት ያየዋል።
እኔ የሰራሁትን አላየም። እኔ የሰራሁትን አላየም። በ plane እየሄድኩኝ
ሄድሽ አንቺ?
በሰዓቱ ብትኖር የነገር አነጋገር እኔም እንደዛ ነው የምለው። ከጎኑ ነው የእሱን እንትን ነው የማየው። ምክንያቱም በጣም ብዙ ችግር አለ እዛ። ስለዛ እኔ እንደዛ ነው የምለው። ምንድን ነው ሀሳብ?